የሀገራችን ኢኮኖሚ ከጊዜ ወደ ጊዜ እያደገ መጥቷል። ባለፉት 6 ዓመታትም ቀጣይነት ያለው የኢኮኖሚ እድገት በማስመዝገብ በዓለም ፈጣን የኢኮኖሚ እድገት እያሳዩ ካሉ ሀገራት መካከል አንዷ ሆናለች። በተጠናቀቀው የ2016 በጀት ዓመት እንኳን ኢኮኖሚው የ8.1% እድገት ማስመዝገቡ ተነግሯል። እድገቱን ተከትሎ ታዲያ ሀገር በተለያዩ ዘርፎች የሚያስፈልጋት የገንዘብ መጠንም በዚያው ልክ ማደግ እንዳለበት ይታወቃል። ለዚህም ነው ከዚህ ቀደም ባልተለመደ ሁኔታ በ2017 በጀት ዓመት ከታክስና ታክስ ያልሆኑ ገቢዎችን በማሻሻል 1.5 ትሪሊየን ብር ለመሰብሰብ የታቀደው። ለጠንካራ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገትና የሥራ ዕድል ፈጠራ መሰረት ይሆናል የተባለለት ፖሊሲ ትግበራ መጀመሩ ደግሞ የታቀደውን ገቢ ለመሰብሰብ ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል።
በዚህ ዓመት መንግስት የተሟላ የኢኮኖሚ ሪፎርም አድርጓል። ይሄ ሪፎርም ሲካሄድ ደግሞ አንዱና ዋናው በውጤት ሊገለጽ የሚችል ተግባር ተብሎ የተወሰደው የመንግስትም የትኩረት አቅጣጫ የሆነው የሀገር ውስጥ የገቢ አቅምን ማሻሻል ነው። ከዛ አንጻር የኛ ተልእኮ በአጠቃላይ የገቢው ዘርፍ ተልእኮ ከዚህ ቀደም ከነበረው የተለየ ነው የሚሆነው። ባለፉት ዓመታት በቢሊየን የሚቆጠር ገቢ ነበር የምንሰበስበው። አሁን ሁላችንም የክልልም የከተማ አስተዳደሮችም የፌዴራል ገቢዎች ሚኒስቴር እና እንዲሁም ደግሞ ጉምሩክ ኮሚሽን በጋራ ሆነን ከቢሊየን ወደ ትሪሊየን የተሻገረ የሀገር ውስጥ ገቢ ማመንጨት አለብን ብለን ነው እያሰብን ያለ ነው።
በ2017 በጀት ዓመት 1.5 ትሪሊየን ብር ለመሰብሰብ መታቀዱን ተከትሎ ግብር የመሰብሰብ ዋነኛ ኃላፊነት ያለበት የፌዴራል ገቢዎች ሚኒስቴር የተለያዩ ተግባራትን አከናውኗል። ለስራ ምቹ የሆነ አደረጃጀት መፍጠር፣ የዘመናዊ ቴክኖሎጂ አጠቃቀሙን ማዘመን፣ ሕግ የማስከበር፣ ሕገወጥ የደረሰኝ አጠቃቀምን የማስተካከል፣ ቀልጣፋ የአገልግሎት አሰጣጥ ስርዓት የመዘርጋትና የታክስ መሰረቱን የማስፋት ስራዎች እየተከናወኑ ይገኛሉ። ገቢ ሰብሳቢ ተቋማት በቅንጅት መስራት መቻላቸው ወደ ትሪሊየን የሚደረገው ጉዞ ላይ አዎንታዊ ሚና የሚጫወት ተግባር ነው። ከሳምንታት በፊት በድሬዳዋ ከተማ የተካሄደውና የተቀናጀና የተጣጣመ ተቋማዊ የታክስ አስተዳደር ስርዓት ለሁለንተናዊ የገቢ እድገት የሚል መሪ ቃል ያለው የውይይት መድረክም የዚህ አካል ነበር። የፌዴራል፣ የክልልና የከተማ አስተዳደሮች የገቢ ተቋማት የ4 ወራት የገቢና ዋና ዋና ስራዎች እቅድ አፈጻጸም ላይ ትኩረት ባደረገው መድረክ ላይ በሁለቱ የከተማ አስተዳደሮችና በሁሉም ክልሎች የሚገኙት የገቢ ቢሮዎች የእቅድ አፈጻጸማቸው ላይ መክረዋል።
የአማራ ክልል ገቢዎች ቢሮ በ2017 በጀት ዓመት 71.65 ቢሊዮን ብር ነው ለመሰብሰብ ያቀደው። እንግዲህ ክልላችን እንደሚታወቀው 2016 ላይ የጸጥታ ችግር አጋጥሞት እንደነበረ ይታወቃልና በዛ ጸጥታ ችግር ምክንያት ባለፈው ዓመት ያልተሰበሰቡ ገቢዎች አሉ። በዚህ ዓመት ከፌዴራል መንግስት ጋር በመቀናጀት የተሻለ ሰላም ይፈጠራል፣ የተሻለ ገቢ እንሰበስባለን ብለን በንቅናቄ ስራውን ጀምረናል። እንግዲህ በ4 ወሩ ያለን አፈጻጸም ስናይ ወደ 23.2 ቢሊዮን ብር ነው እቅድ የነበረን፣ 15.9 ቢሊዮን ብር ወይም የ4 ወሩ ላይ 66.6% አፈጻጸም ላይ ነው ያለ ነው።
እንግዲህ ያው አፈጻጸም ጥሩ ነው የሚባለው ያቀድከውን እቅድ 100% achieve ስታደርግ ነው። ከዛ አንጻር የተሻለ ነው ብለን ብንልም 100% achieve አላደረግንም። በዚህ በ4 ወር ውስጥ ማከናወን የነበረብን 6.5 ቢሊዮን ሲሆን እኛ የፈጸምነው ደግሞ 5.088 ቢሊዮን ነው። So ከዚህ አንጻር በዛ ውስጥ ሊሰሩ የታቀዱ ስራዎችም ጭምር ያው እንዳልተሰሩ ነው የሚታሰበው።
አስተዳደራችን ስንመለከት የአፈጻጸማችን የ4 ወሩን ከ2.3 ቢሊዮን እንሰበስባለን ብለን ወደ 2.2 ከ80% በላይ አሳክተናል። ከባለፈው ዓመት አንጻር በጣም ከፍተኛ ልዩነት አለው፣ ጭማሪ አለው፣ እዳግ አለው። ይሄ እንግዲህ ያው በተለይ በቅንጅታዊ አሰራር ማጠናከራችንና የአስተዳደሩ አመራርም ከፍተኛ ትኩረትና ድጋፍ ለሴክተሩ ስላረገ ነው ውጤት እየተገኘ ያለው። ያው በተለይ ከፌዴራል ገቢዎች ሚኒስቴር ያሳየው ስኬት በጣም ከፍተኛ ነው። እውነት ለመናገር እቅዳቸውን ከ100% በላይ አሳክተዋል። ከዚህም የተረዳ ነው ሪፎርም ውስጥ ገብቶ ሪፎርም ምህዋር ውስጥ ገብቶ በተለይ ከአሰራርና ሕጎችን አዲስ ሕጎችንም አሻሽሎ ስነ ምግባርና የተለያዩ ክፍተቶች የነበሩን ዘግቶ ውጤታማ ስራ ሰርቷል። ለእኛም ፈለጋቸውን እንድንከተልም ትልቅ ተሞክሮ የወሰድንበትና ያየንበት ስለሆነ ቀጣይንን ተሞክሮ ወደ ክልላችን አምጥተን የተሳካ የተሻለ ስራ እንሰራለን ብለን እናስባለን።
ክልላችን ሙሉ በሙሉ ወደ ሰላም ያልተገባበት ሁኔታ አለ። ግን ከባለፈው ዓመት ዘንድሮ በተቀናጀ ሁኔታ የክልሉ መንግስት ከፌዴራል መንግስት ጋር ተቀናጅቶ የህግ ማስከበር ስራው እየሰራ በመሆኑ የተሻለ ስራ እየተሰራ ነው። ሰፋፊ የሆኑ area ዎችም ሙሉ በሙሉ በመንግስት ቁጥጥር ስር የሆኑበት ሁኔታ ስላለ ይህ ቀጣይ ለሚኖረን የታክስ አሰባሰብ እንደ ጥሩ እድል እንወስዷለን ማለት ነው። ይሄን ተጠቅመን አንደኛ የታክስ ስርዓታችን ለማዘመን የጀመርነው ስራ አለ። በዛ ስራ የግብር ከፋዩን የመልካም አስተዳደር ችግሮች በመቅረፍና የክልሉን የታክስ አሰባሰብ ወደ ከፍተኛ ደረጃ ለማምጣት ጥሩ እድል ይኖረዋል።
ሁሉም ገቢ ሰብሳቢ ተቋማት የተገኙበት መድረክ ላይ በጎ አፈጻጸም ያላቸው ቢሮዎች ሲመሰገኑ፣ በስራ አፈጻጸማቸው ችግር የገጠማቸው አካላት ደግሞ ከሌሎች ከሚወስዱት ልምድ በተጨማሪ በተለያዩ መንገዶች ይታገዙ ዘንድ ጠይቀዋል።
የቴክኖሎጂ ላይ ጥሩ ነው። ያው እኛም እንደ ክልል ወስደን መስራት ያለብን እንዳለ ሆኖ ግን እንድንገባ የሚደረገው ጥረት አሁንም ቢቀጥል አሁን ጥሩ ነው። የደረሰኙ e-tax e-payment ላይ ከፌዴራል ግብር ከፋይ አልፋችሁ ወደ ክልል እየተካሄደ ያለበት ሂደት ጥሩ ስለሆነ ሁላችንም እኩል እንደዛ ብንሮጥ፣ እኔም እኔ ክልል ላይ e-tax እንዲጀምር የግዴታ መሆን እንዳለበት፣ ያው ተቋም ነው withhold የሚያደርገው፣ ያንን በ e-tax ብንጠቀም ሁሉም ክልል ላይ የተሰበሰበውን የማወቅ፣ እኛም ወደ ክልላችን መምጣት ያለበት ለፌዴራል መተላለፍ ያለበትንም የጋራ እንድናደርግ ይረዳል። በትንሹ ትምህርት ላይ፣ ጤና ላይ አሁን ብንሄድ ከቀበሌ ጀምሮ ሚኒስቴር መስሪያ ቤት ድረስ ወረርሽኝ ካለ የሚያውቁበት platform አለና እንደው የሆነ አሁን በየክልሉ ሶፍትዌሮች develop ይደረጋሉ። እኛም እንግዛ ብንል developer ነው እየተጠቀመ የሚሄደው ለአንዱም ክልል ለሌላውም። አንደኛ ከ risk ኩም አንጻር እንደ ሀገር መጠንቀቅም ስላለብን እንደው በገቢዎች ሚኒስቴር በኩልም ይሄ ነገር የሪፖርት ስርዓቱ ከግብር ከፋይ ውጭ ያሉ የገቢ አሰባሰብ ስርዓቶች ስላሉ እሱ ላይ እንደው በተጀመረው ልክ ተጠናክሮ ቢሄድ፣ የፌዴራሉ ያንን ቢያቀናጅ፣ እኛም እዛ ውስጥ ብንገባ የሚል ሀሳብ ለማንሳት ፈልጌ ነው።
የ cash register machine አቅርቦት ትልቅ ማነቆ ነው። እንደኛ ክልል ተጨባጭ ሁኔታ ብዙ ፍላጎት አሳይተው ገንዘብ የከፈሉ tax payers አሉ፣ ግን ማቅረብ አልቻልንም የ cash register machine። እሱን ማነቆ እንዴት ነው ተጋግዘን መፍታት የምንችለው?
በመድረኩ በሁለቱ የከተማ አስተዳደሮችና በሁሉም ክልሎች የሚገኙት ገቢ ሰብሳቢ ቢሮዎች የተሻለ አፈጻጸም ይኖራቸው ዘንድ በተለያዩ መንገዶች የአሰራር ስርዓታቸውን እንዲያሻሽሉ ተጠቁሟል።
የገቢ አሰባሰባችን ሁለት ችግር አለበት። ይህን በደንብ መያዝ አለብን። አንደኛ ከመንግስት ወጪ አሸፋፈን አኳያ በጣም ታች ነው ያለን። ሁለተኛ የታክስ ገቢ ከአጠቃላይ የሀገራዊ ምርት ጥምርት አንጻር ስናነጻጽረው እጅግ በጣም ሩቅ ነው ያለን። ይሄ አሁን ምንድን ነው? ለዚህ ነው አሁን ሪፎርም ስንል እንግዲህ ይሄንን ሁለት ነገር የሚቀይር መሆን አለበት።
ተቋማዊ የመዋቅራዊ አጠቃላይ organogram ኦቻችሁን በሚገባ ብትመለከቷቸው አንድ እዛ ውስጥ የሚዘረዘሩ በጣም በርካታ ነገሮች አሉ። ይህንን ባለመዘርዘር የሚቀርቡ ስራዎች፣ ይህንን በመዘርዘራችን ምክንያት የምናተርፋቸው ነገሮች በጣም በርካታ ናቸው ብዬ ስለማስብ ነው። አንዱ እሱ። ሁለተኛውና ትልቁ እኔ በብዙ መልክ ያየሁት ክፍተት ብዬ ወይም ደግሞ በትኩረት ልንሰራባቸው ይገባል ብዬ የማስበው አንዱ የሰው ኃይል ልማቱ ላይ ያለው ክፍተት ነው። የሰው ኃይሉ በቁጥርም በብቃቱም በ quality ውም በአቅሙም በስነ ምግባሩም በብዙ መልክ ስራ ሊሰራበት የሚገባ ነው። ሁለተኛውና ትልቁ ነገር ከሰው ኃይል ልማቱ equally መታሰብ ያለበት ስነ ምግባር አካባቢ ያለው ችግር ደግሞ ሰፊ ነው። ደረጃ በደረጃ ስንታገል መጥተናል። ነገር ግን ደግሞ ቀላል የማይባሉ ፈተናዎች እንዳሉብን ይታሰባል። በግብር ከፋዩም በኩል በአስከፋዩም በኩል እና በዚህ ዙሪያ ላይ ጠንካራ የሆነ የስነ ምግባር ተቋሞቻችን በከፍተኛ ደረጃ ማደግ አለባቸው ብዬ በሰው ኃይልም በስምሪትም በቁጥጥርም በብዙ መልክ ማሰብ መስራት ያስፈልጋል ብዬ አስባለሁ። ገቢ አሰባሰብ ስርዓቱ ያላቀፋቸው፣ capture ያላረጋቸው፣ ነገር ግን ደግሞ ቀላል የማይባል ገቢ የሚያገኙ በገጠርም በከተማም ያሉ ዜጎች ቀላል ቁጥር ያላቸው አይደለም። ስለዚህ የ tax to GDP ratio እንዲያድግ ከተፈለገ potential ኣችን ላይ really ስር ሰደድ የሆኑ ስራዎችን መስራት አለብን ብዬ አስባለሁ። የህግ ተገዥነት ስራዎቻችን ላይ ያሉ ክፍተቶች በጣም በጣም በብዙ መልክ በሰው ኃይል፣ በቴክኖሎጂ፣ በእርምጃ አወሳሰድ፣ በቀጣይነቱ በብዙ መልክ ቢሰራበት የበለጠ ውጤት እናመጣለን ብዬ ነው የማስበው።
ገቢ ሰብሳቢ ተቋማት በቅንጅት ለመስራት በመከሩበት መድረክ ላይ የቢሮ አደረጃጀት፣ የደረሰኝ አጠቃቀም፣ ሕግ የማስከበር ስራ፣ የዘመነ አገልግሎት አሰጣጥ፣ የሥነ ምግባር ጉድለትና ሌሎችም ጉዳዮች ተነስተዋል።
ተሞክሮዎችን ለቀጣይ ስንቅ የሚሆነን ተሞክሮችን ያገኘንበት፣ በተለይ በቴክኖሎጂ እና ከብክነትን ከመቀነስ አንጻር፣ ግብርን አሟጠን ከመሰብሰብ አንጻር ከፍተኛ ልምድ ያገኘንበትና ለቀጣይ ወራቶች ትልቅ አቅም የፈጠረልን መድረክ ነው ብለን ነው የምንወስደው። ስለዚህ ቀጣይን አጠናክረን ይህንን ተሞክሮ ወደ እምርታ ቀይረን ውጤታማ ስራ የምንሰራበት ሁኔታ ይፈጠራል ብለን እንወስዳለን።
በውድቀት ገምግመናል፣ በጉድለት ገምግመናል። የጋራ ከተቋማችን በተቋም ደረጃ የጋራ አድርገናል። እንዴት ማሻሻል እንችላለን? እቅዱ ባልታቀደ ባልተከናወነ ልክ የታቀዱ ስራዎች ናቸው ወደኋላ የሚጎተቱት። ስለዚህ ምን ምን አማራጮችን እናስቀምጥ ብለን detail ከባለሙያዎቻችን ጋር ከአመራሮቻችን ጋር የአመራር ሚናና የባለሙያ ሚና ለይተን ገምግመን የተለያዩ አማራጮችንም ተጠቅመን ገቢውን በተፈለገ መንገድ እንዲሰበሰብ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
እንደ ሀገርም እንደ ክልልም እየመነጨ ያለ ኢኮኖሚ ሲታይ በጣም ከፍተኛ ነው። ከዚህ ከፍተኛ ኢኮኖሚ ላይ ለሀገርም ለክልልም የሚመጥን ገቢ ሰብስበናል ማለት አይቻልም። ስለዚህ አሰራርን ካዘመን፣ ተቋሞቻችን ያለውን አደረጃጀት ሪፎርም አድርገን የተሻለ ስራ መስራት ከቻልንና ያሉትን ደግሞ የቆዩ አሰራሮችን አሁን የበለጠ አሻሽለን በሕግ አጸድቀን ወደ ስራ ለመግባት እየተንቀሳቀስን ስለሆነ እንደ ሀገርም የታሰበውን እቅድ ለማሳካት እንደ ክልልም ደግሞ የተሻለ ለመሰብሰብ ጥሩ እድል አለን የሚል እምነት ነው ያለው።
ባለፉት ዓመታት አዳዲስ ከነበሩ ክልሎች ተከፍለው የወጡ ክልሎች አሉ። ተከፍለው ሲወጡ ስራቸውንም የገቢ ድርሻቸውንም ሁሉንም ተግባርና ኃላፊነት ይዘው ቢሮዎች ተቋቁመው ስራ እየሰሩ ነው ያለው። አሁን ባለው አፈጻጸም ከሌሎች የተለየ ወደ ኋላ የቀሩበት ጉዳይ አለ ለማለት የሚያስችል አይደለም። ምክንያቱም ድሮም የነበሩ ናቸው። The only difference ከነበራቸው ላይ ቆርሰው የራሳቸውን ድርሻ ነው እየወሰዱ ያሉት። እኛም አቅም በፈቀደ መንገድ በአቅም ግንባታ እንዲሁም በቴክኖሎጂ በሎጂስቲክስም ለምሳሌ እንደ ደቡብ ምዕራብ ያሉ ክልሎችን እያገዝን ነው የቆየ ነው። ወደፊትም ይህንኑ አጠናክረን ነው የምንቀጥለው።
የግብር አሰባሰብ ስርዓቱ ማነቆ ሆነው ከሚጠቀሱት ችግሮች አንዱ ሐሰተኛ ደረሰኝ ነው። ወደ መንግስት ካዝና መግባት የነበረበት ቀላል የማይባል ገንዘብ በሐሰተኛ ደረሰኝ የህገወጥ ግብይት ምክንያት የግለሰቦች ኪስ ያደልባል። በዚህ ዙሪያ የሚነሱ ችግሮችን ለመቅረፍ የሚያስችል የተባለውና ወደ ትግበራ ለመግባት ጥቂት ጊዜያት የቀሩት አዲሱ የደረሰኝ አጠቃቀም ትግበራ መመሪያም የውይይቱ አንድ አካል ነበር።
ታክስ አሰባሰቡን እየፈተነ ያለ ፈተና አንዱ ደረሰኝ ነው። ይሄ በተለያየ investigation ማግኘት ችለናል። አሁን የኛ የተለያዩ ከተሞች ላይ፣ ትላልቅ ከተሞች ላይ focus ሆነን እየሰራን ነው። እዚህ አካባቢ አንዱና መሰረታዊ ችግር የሀሰተኛ ደረሰኝ አቅርቦ ተመላሽ መጠየቅ ተደጋጋሚ ችግር እየሆነ ነው እና So ይህን ችግር መፍታት፣ centralized በሆነ መንገድ መምራት የፈተናውን መቀነስ ነው፣ ሌብነቱን ማስቀረት ነው። So እዚህ ላይ የሁላችንም እንደ ሀገር አንድ የኢኮኖሚ society ነው ልንፈጥር እየሰራን ያለ ነው። So ሁላችንም ተጋግዘን በቁርጠኝነት ወደዚህ ስርዓት መግባት አለብን ተብሎ የተቀመጠውን ነገር እንደ ማዕከላዊ ኢትዮጵያ ይህን commitment ወስዳለሁ።
እስከዛሬ የደረሰኝ ማተሚያ የሚሆን facility ያለው አካል ማተሚያው እስካለ ድረስ ግብር ከፋይ መጥቶ እኛ ጋር አስፈቅዶ የፈለገበት ቦታ ማሳተም ይችል ነበር። ስለዚህ የደረሰኝ የ manual ደረሰኝ ህትመት ከእንግዲህ ወዲያ centralized ሆኖ መመራት መቻል አለበት ብለን ልክ ባንኮች ቼክ እንደሚያሳትሙት ለታክስ አስተዳደር ደረሰኝ ቼክ ነው። ደረሰኝ የለም ማለት ገቢ የለም ስለሆነ በዛ model centralized ሆኖ ደረሰኝ ይታተማል። ይህ centralized ሆኖ የሚታተም ደረሰኝ ደግሞ ከገቢዎች system ጋር በ interface ተገናኝቶ ቁጥጥር የሚደረግበት ለዛ የሚያስችል ሚስጥር ይሄ QR code ሚስጥራዊ መለያ ያለው ከገቢዎች ሚኒስቴር እውቅና ውጭ ምንም አይነት ህትመት ይሄ መፍቀድ ብቻ ሳይሆን በ system integrate የተደረገ እኛ አንብበን የእኛ መሆኑን ማረጋገጥ የምንችለው ደረሰኝ ማሳተም ይኖርብናል ነው። ይሄ የ digital platform ኡ እየመጣ ያለ ቢሆንም 100% ዲጂታል ማድረግ ስለማንችል አብረን የሚቀጥል ነገር ነው ማለት ነው። መጠኑ እየቀነሰ ይሄዳል እንጂ የ manual ደረሰኝን ገና 70-80% rural እና ገጠር ላይ ካለ ኢኮኖሚም ጭምር transaction ኖች በሚካሄዱበት ሀገር የ manual ደረሰኝ 100% ማጥፋት ስለማይቻል ማለት ነው። እዚህም ላይ የእናንተን commitment እንፈልጋለን።
በዘንድሮ የበጀት ዓመት በግብር ሰብሳቢ ተቋማት በኩል 1.5 ትሪሊየን ብር በመሰብሰብ እንደ ሀገር የተያዘውን እቅድ ተግባር ላይ ለማዋል በዘርፉ የሚገኙ አካላት ተቀናጅተው መስራት ይገባቸዋል። ይህን መነሻ በማድረግ የፌዴራል፣ የክልልና የከተማ አስተዳደሮች የገቢ ተቋማት የ4 ወራት የገቢና ዋና ዋና ስራዎች እቅድ ላይ ሀሳብ ተለዋውጠዋል።
የፌዴራል ገቢዎች ሚኒስቴር ባለፉት የለውጥ ዓመታት አንዱ ካሻሻላቸው ጉዳዮች መካከል የክልሎች ድጋፍ ራሱን የቻለ የስራ ክፍል ኖሮት አሰራር ስርዓት ኖሮት እየተሰራ ነው ያለው። ስለዚህ ቅንጅታዊ አሰራር ስንል በአንድ በኩል በጋራ ኃላፊነት የምንወስድባቸው ጉዳዮች አሉ። ለምሳሌ የክልሎች የጋራ ገቢን ስናስተዳድር ፌዴራል መንግስት ገቢውን በትክክል ሰብስቦ ለክልሎች ማስተላለፍ ግዴታ አለበት። ክልሎች ደግሞ ይሄን ለማስፈጸም በምንሄድበት የትኛውም እንቅስቃሴ ውስጥ መደገፍ መቻል አለባቸው።
በቅንጅት ለመስራት እጅግ በጣም ውጤት ነው የሚያመጣው። ተሻግረን ነው የምንሰራው። ከክልሎች ጋር ተሸጋጋሪ የታክስ ስርዓቶች አሉን። በጋራ ገቢ እንገናኛለን፣ በ withholding እንገናኛለን። ስለዚህ እኔ ጋ ምን አለ፣ የደቡብ የምዕራብ ኢትዮጵያ ገቢ እኔ ጋ ምን ተሰብስቧል፣ የአማራ ክልል ገቢ ምን አለ፣ የትግራይ ክልል ገቢ ምን አለ፣ የአዲስ አበባ ከተማ በተመሳሳይ ምን አለ የሚለውን ነገር ለቅመን ሰርተን እነሱም የሚሰበሰበው ገቢ በሁሉም ክልል በተፈለገ መንገድ ገቢ ከተሰበሰበ የኢትዮጵያ ብልጽግና የኢትዮጵያ እድገት ነው የሚያድገውና የሚጨምረው።
ከዚህ ቀደምም ያለው በታክስ ስርዓታችን ውስጥ ያለው ወሳኝ ችግር ከደረሰኝ ስርዓት ጋር የሚያያዝና ህገ ወጥነት ነው እና ህገ ወጥነትን ለመከላከል ህገ ወጦችን ወደ ህጋዊ ስርዓት ለማስገባት የክልል ገቢዎች ብቻ ሳይሆን የክልል የጸጥታ ኃይሎች ጋር ከፍተኛ ቁርኝት እና ቅንጅት ኖሮ እንዲሰራ ያስፈልጋል። በዚህ ረገድ በተለይ በዚህ ዓመት ጥሩ ጅምሮች አሉ። እነሱን በማጠናከር በኢኮኖሚ ውስጥ ፍትሐዊ የኢኮኖሚ እንቅስቃሴ እንዲኖር፣ ህገወጦች ወደ ህጋዊ መንገድ እንዲገቡ፣ ህግ አክብረው የሚሰሩት ደግሞ የበለጠ እንዲጠናከሩ ለማድረግ ቅንጅታችንን የበለጠ አጠናክረን የምንሰራ ነው የሚሆነው።
ግብር ለአንድ ሀገር ሁለንተናዊ እድገት መሰረት ነው። ይህን መሰረት በአግባቡና በተቀናጀ መንገድ መምራት ደግሞ መልሶ የሚጠቅመው ሁሉንም ነው።